ችን በሚገባ አብራርቶልናል። ቃለ ሕይወት ያሰማልን። መጽሐፍ ቅዱስም እንደሚለው በደስታ ቤት ከመገኘት ይልቅ ሁለቱም በአንድ ጊዜ ቢከሰቱ በሀዘን ቤት መገኘት የተገባ መሆኑን በደንብ ይነግረናልና ያንን በሚገባ አብራርቶልናልና ግን አሁን ካለው ሁኔታ አንጻር በወቅታዊ ጉዳይ ጋር ተያይዞ በስነ ልቦና የቆሰሉ የህይወት ጣዕም አልባ የሆነባቸው ክርስቲያኖች አሉና እነሱን ቅድም ከነገሩን ነገር አንጻር እንዴት አድርገን ነው ልናጽናናቸው የምንችለው? ምንድነው ተስፋ? ለምን ሰው ልክ ምክርና ቡጢው ለሰጪው ቀላል ነው እንደሚባለው አይ እንዲህ እነሱ ላይ ስላልደረሰ ነው እንዲህ የሚሉን እነሱ ላይ ስላልሆነ ነው ብለውም ሊያስቡ ስለሚችሉ ግን ምንድነው መጽናኛ የሚሆናቸው ለዚህ ለወደቀው ለቆሰለው ስነ ልቦናቸው ጣዕም ላጣው ህይወታቸው እንደ ክርስቲያን ምንን ቆም ብለው ይዩና ይጽናኑ?
እሺ፣ ያው እንደ እግዚአብሔር ፍቃድ ያው እኛም መከራ በብዙ አይነት መንገድ አለ። ያው በመከራው በአካል በመከራ ውስጥ ያለ ሰው አለ። እንዲሁ ደግሞ መከራው በመስማትም ደግሞ ውስጥ ያለ ደግሞ ሰው አለ። እና ምንድነው አንዳንዴ መከራ ውስጥ መኖር የሚሻልበት ጊዜ አለ፣ መከራን እየሰሙ ከመኖር። እና አሁን የቤተክርስቲያን ልጆች በተለይ ሕሊና ያለው ሰው መከራ ቦታው እንኳን ቢሆን ሕሊናው ግን በመከራ ውስጥ ነው ያለው፣ በብዙ ጭንቀት ውስጥ ነው ያለው። ታዲያ በዚህ በብዙ ጭንቀት ውስጥ ላለ ሰው መከራን ለማያውቅ መከራን አትንገረው ይላል። ምክንያቱም አንተ መከራ ብለህ የነገርከው ለሱ ፌዝና ቀልድ ሊሆን ስለሚችል ማለት ነው። ሐዘንን ለሚያውቅ ሐዘንን መንገር ሐዘንን ለሚያውቅ ነው። ስለዚህ ሐዘንን ለእግዚአብሔር መስጠት ይገባል። በዚህ በመጻሕፍተ መነኮሳት ምን ብሎ ይናገራል አባታችን ማር ይስሐቅ? መጀመሪያ ብፁዕ ዘይገድፍ ሕሊናሁ ላይ ለእግዚአብሔር ይላል። ሐሳቡን በእግዚአብሔር ላይ የሚጥል አንደኛ ብፁዕ ነው አለ። እዚህ በመዝሙረ ዳዊት ላይ የተናገረውን ሲናገር ነው። ግድፍ ሕሊናከ ላይ ለእግዚአብሔር ወውእቱ ይሴስየከ ይላል። ሐሳብን በእግዚአብሔር ላይ ጣል እሱ ይመግባል የሚለውን አባታችን ደግሞ ማር ይስሐቅ አምጥቶ ሐሳቡን በእግዚአብሔር ላይ የጣለ ሰው ብፁዕ ነው አለ። አንደኛ ብፁዕነት ይሄ ነው አለ። ሁለተኛው ደግሞ ወዘይሴፎ እምኔሁ ከዊነ ኑዛዜ በኩሉ ምንዳቤሁ፣ በጭንቁና በመከራው ጊዜ መጽናናትን ከእግዚአብሔር ተስፋ የሚያደርግም ሰው ብፁዕ ነው ይላል። መጽናናትን ክርስቲያን ተስፋ የሚያደርገው ከእግዚአብሔር ነው። አጽናኝ እግዚአብሔር ነው። በዘመነ ነቢያት ሕዝቡ ሁሉ ጭንቅ ውስጥ በነበረበት ጊዜ ነቢያትን ይልኩ ነበር። ሲልክም ሕዝቤን አጽናኑ እያለ ነበር የሚልከው። ታዲያ ነቢያቱ የእግዚአብሔርን ቃል እየተናገሩ ሲያጽናኑ ሕዝቡ ይደሰት ነበር። ዳዊት ቅድም እንዳልነው ናዝዞትከ አስተፍሥሐ ለነፍሴ፣ ማረጋጋት ነፍሴን ደስ አሰኛት እንዳለ የእግዚአብሔር ማረጋጋት ልብን ደስ ያሰኛል። ስለዚህ ክርስቲያን ሁል ጊዜ ሐሳቡን የሚጥለው በእግዚአብሔር ላይ፣ መረጋጋት ይመጣል ብሎ የሚያምነውም በእግዚአብሔር ዘንድ ነው እንጂ ሰው ምድራዊ ሰው ተስፋ አያደርግም። ይእዜሰ መኑ ተስፋዬ አለ ዳዊት። አሁንስ ተስፋዬ ማን ነው አለና እኮ ነው እግዚአብሔር፣ እግዚአብሔር አይደለም ምን አለ። ስለዚህ ያጽናናናል፣ ከመከራ ይሰውረናል ብለን ምን ተስፋ የምናደርገው እግዚአብሔር ብቻ ነው። ሌላ ማንም ነገር የለንም፣ ማንም የለንም። የስነ ልቡና ሰዎች፣ መምህራን፣ እነዚህ ይሄ ሁሉ ሰው ምክንያት መጽናናት ሊሆነን አይችልም። መጽናኛችን እሱ እግዚአብሔር ነው። ታዲያ በዚህ የመጽናናትን ነገር ስንናገር ያው እኔ በቃሌ ከምንናገረው አባታችን ዮሐንስ አፈወርቅ በነበረበት ዘመን ሕዝቡ ከንጉሱ ጋር ተጣልተው በነበረበት ዘመን ሕዝቡ ብዙ መከራና ጭንቅ ውስጥ ነበረና ዮሐንስ አፈወርቅ ያስተማረው ትምህርት አለና የእሱን ትምህርት ብናገረው እንደው ገላጭ ይሆንልኛል ብዬ ስለማስብ ዮሐንስ አፈወርቅን ትምህርት ነው ምንነጋገረው። የማጽናኛ ቃል ሊሆን ይችላል በመከራው ስላለ ሰውና በመጀመሪያ ምን ብሎ ይናገራል? በመከራ እግዚአብሔርን ልናመሰግን ይገባል ይላል። በመከራ እግዚአብሔርን ልናመሰግን ይገባል። ምክንያቱም በመከራ ቅድም እንደተናገርነው ብዙ ጸጋ ስለሚገኝ ማለት ነው። እና ምሳሌ ይመስላል። ሁለት ገበሬዎች አሉ። አንዱ ሰነፍ ገበሬ ነው፣ አንዱ ደግሞ ታታሪ ገበሬ ነው። ታዲያ ይሄ ታታሪ ገበሬ አስቀድሞ መሬቱን ያርሳል፣ ይደክማል፣ ላብ ይደክማል። ከዛ በኋላ ከመሬቱን ከአረሰ በኋላ ያለሰልሳል፣ ይደክምና መሬቱን ምን ያጠራቀመውን በስንት ብር የገዛውን ዘሩን ደግሞ መሬቱ ላይ ይበትናል። ከዛ በኋላ መብረቅ ሲመጣ፣ ነጎድጓዱ ሲመጣ፣ ደመና ሲጋርደው ምድሩን ሁሉ ይደሰታል።
ታዲያ ያ ሰነፉ ገበሬ ግን ይለዋል፣ ምንድን ነው የሰውዬ እንዴ ዘሩን አውጥቶ በተነ፣ አሁን ደግሞ መብረቅ ዝናብ ሊመጣ እያለ ይደሰታል ብሎ ይለዋል። ያ ሰውዬ ግን ያ በጎ ገበሬ ግን ይደሰታል ዝናብ ሲመጣ፣ ዝናብ ሲመጣ ይደሰታል። ምክንያቱም ከዝናብ በኋላ የሚመጣውን ፍሬ ስለሚያውቅ ማለት ነው። ፍሬ ስለሚያውቅ። ክርስቲያንም እንደዚህ ነው። በመከራ ውስጥ ሆኖ ስለሚያገኘው ደስታ ስለሚያገኘው ክብር ስለሚያስብ ሁሌ ደስተኛ ነው። ዝናብ የተባለ መከራ ነው። ያ ገበሬ ዝናቡ ሲመጣ እንዳልተሳቀቀ ይልቁኑ እንደተደሰተ ክርስቲያን በመከራ ውስጥ እንኳ ሆኖ በመከራ ውስጥ ሆኖ ይደሰታል። ሰነፉ ገበሬ ግን እንዲህ አይደለም። ሰነፍ ክርስቲያንም እንዲህ ነው የሚለው፣ መከራን ሁል ጊዜ እንደተሰቀቀ ነው የሚኖረው። በጎና ኃጥእንና ጻድቅን አባቶቻችን ሲያስቀምጡ ጻድቁን እንደማን ነው የሚያዩት? እንደ በግ ይላሉ። ኃጥኡን ደግሞ እንደ ፍየል። ፍየል ዝናብም ይፈራል፣ ጭቃም ይፈራል። ጭቃን ይጠየፋል፣ ጥዩፍ ነው። ነገር ግን በግ ግን ዝናብንም አይፈራም፣ ደግሞ ጭቃንም አይጠየፍም። ምን ማለት ነው? መከራን አይጠየፍም። ምክንያቱም ከመከራ በኋላ ያለውን ጸጋ ስለሚያገኝ። ስለዚህ ክርስቲያኖች ሁል ጊዜ በመከራ ውስጥ ስንኖር፣ ነገር ግን ከመከራ በኋላ ያለንን ነገር ልናስብ ይገባል። ስለ ሰነፍና ስለ በጎ ሰው ስናስብ ይላል ዮሐንስ አፈወርቅ፣ ለሰነፍ ሰው እንኳን የመከራ ዘመን አይደለም የሰላምም ዘመን ያጠፋዋል ይላል። ሰነፍም ሰው እንኳን የመከራ ዘመን አይደለም የሰላምም ዘመን ያጠፋዋል ይላል። በጎን ሰው እንደ ወርቅ ይመስለዋል፣ እንዲሁ ደግሞ ሰነፍን ሰው ደግሞ እንደ ሸክላ ይመስለዋል። ሸክላን ይላል፣ ሸክላን በውሃ ውስጥ ብትጨምሩት ሸክላው ያው ይፈረካከሳል። እንዲሁ ደግሞ በጽኑ እሳት ውስጥ ብትከቱት ደግሞ ምን ይሆናል? ያ እሳት አመድ ያደርገዋል። እንዲሁ ነው ሰነፍን ሰው ያ የደስታን ዘመን እንኳ ውሃ የተባለ የደስታ ዘመን ምን ያደርገዋል? በዝሙት በጭፈራ እንዲህ ያጠፋዋል። ደግሞ የእሳት የተባለ የእሳቱ ዘመን የጭንቁ ዘመን ደግሞ ያጠፋዋል። ሰነፍን ሰው ደስታም ይሁን የመከራም ዘመን ያጠፋዋል። በጎን ሰው ግን የጸናውን ሰው ግን የመከራም ዘመን ይሁን የደስታም ዘመን ምንም ቢሆን አያናውጠውም። እንደ ወርቅ፣ ወርቅን ውሃ ውስጥ ቢከቱት እንደው ምንም አያደርገውም። ውሃ ምንም አያደርገውም፣ ምንም አያደርገውም። ክርስቲያንንም ደግሞ በበጎ ዘመን ቢኖር በክርስትና በጾም በጸሎት በሰጊድ በንጽህና ይኖራል። በአንጻሩ ደግሞ ወርቅን እሳት ውስጥ ቢጨምሩት የበለጠ ጽሩ ይሆናል። ክርስቲያንም ደግሞ የመከራ ዘመን ቢመጣ የበለጠ ምን ይሆናል? ጽሩ ነው የሚሆነው። ስለዚህ ለክርስቲያኖች እንዲህ ነው እንዲህ ነው ይላል ዮሐንስ አፈወርቅ ነው። ሰዎችን ይላል ዮሐንስ አፈወርቅ ሲያስተምር ሕዝቦቹን ሲያጽናና ነው። ሰዎችን የሚጥላቸው መከራ ሳይሆን የነሱ ስንፍና ነው ይላል። ሰዎችን የሚጥላቸው መከራ ሳይሆን የነሱ ድካም ነው። እዚህ በማቴዎስ ወንጌል በምዕራፍ 7 ቁጥር 24 ላይ ጌታችን ቃሌን ሰምቶ የሚፈጽም ሰው ቤቱን በጥኑ አለት ላይ ሰራ ሰው ይመስላል ይላል። ሁለተኛው ግን ቃሌን ሰምቶ የማይሰራት ይመስል ብእሲ አብደ ብእሲ አብደ ሰነፍን ሰው ይመስላል። ዘንቡ ዝናማት ዝናብን ዘነበ፣ ወውሕዙ ወሓይዝት ጎርፎች ጎረፉ፣ ወነፍሑ ነፋሳት ነፋሳትም ነፈሱ፣ ወገፍእዎ ለውእቱ ቤት ያንንም ቤት ገፉት፣ ወወድቀ ያን ቤት ወደቀ፣ ወኮነ ዐቢይ ድቀቱ ውድቀቱ ደግሞ የከፋው ነው ይላል። ታዲያ ዮሐንስ አፈወርቅ ምን ይላል? የዚህ ቤት መውደቅ ምክንያቱ ምንድን ነው ይላል። የዚህ ቤት መውደቁ ምክንያቱ የቤቱ አሰራር ነው። የተሰራው በምንድን ላይ ነው? በጭንጫ ላይ ስለተሰራ ነው። በጭንጫ ላይ ስለተሰራ ምን አደረገው? ጣለው ይላል። ሌሎች ቤቶች ግን አሉ። በምን ላይ የተሰሩ? በአለት ላይ የተሰሩ። በአለት ላይ ስለተሰሩ ምን አላሉ? አልጣላቸውም። አሁን ክርስቲያንን የሚጥለው የእሱ ስንፈት ነው እንጂ መከራ ክርስቲያንን አይጥለውም። ክርስቲያንን አይጥለውም። መከራ ክርስቲያንን ብሩህ ያደርገዋል፣ የበለጠ ያፈካዋል እንጂ መከራ አይጥለውም። አባታችን ኢዮብ መከራ የበለጠ አጎላው እንጂ መከራ አላጠፋውም። እንደ ዝናብ መዝነብ ልጆቹ ሞቱበት። እንደ ንፋስ መንፈስ እንደ ጎርፍ መጉረፍ ደግሞ ሀብት ንብረቱ ጠፋበት። እንደ ነፋስ መንፈስ ደግሞ ቤተ ዘመዶቹ ሚስቱ ሳትቀር ጓደኞቹ ሳይቀሩ አምላክን ለምን አትሰድበውም እያሉ የክፉ ነገር ተናገሩት። ነገር ግን ኢዮብ በጽኑ መሰረት ላይ ስለታነጸ አልወደቀም። ክርስቲያን የሚመኘው በጎ ዘመን አምጣልኝ ብቻ አይደለም፣ እኔ በጎ አድርገኝ፣ ጽኑ መሰረት ላይ አንጻኝ ነው። አሁን ብዙዎቻችን የሰላም ዘመን ያድርገው እንላለን። ሰላም ቢመጣ ምንድነው የምናደርገው? ለምን? ለመጨፈር ነው። ሰላም ቢመጣ ለመዘሞት ነው።
ስለዚህ ለእኛ እኮ የሰላሙ ዘመን ከእግዚአብሔር ለመራቅ ነው ምክንያት የሆነን። ስለዚህ ምንድን ነው ለክርስቲያን እኮ መከራ ደስታው ነው ሊሆን የሚገባው። ስለዚህ ክርስቲያን መጀመሪያ መከራ አይደለም ሰውን የሚጥለው ይላል። እንደውም መከራ ብርቱን ሰው የበለጠ ያበረታዋል ይላል። ነፋስ ሲነፍስ ዛፍን ወደዚህ ወደዚህ ያደርገዋል ይላል። ወደዚህ እንደዚህ ያወዛውዘዋል። ታዲያ እንዲህ መንፈሱ ግን ይላል ያንን ዛፍ የበለጠ ያጠነክረዋል ይላል፣ ጽኑ ያደርገዋል። ክርስቲያንም ደግሞ መከራ የበለጠ ሲጸና ክርስቲያን የበለጠ ነው የሚጠነክረው። ለክርስቲያን መከራ የብርታቱ ምንጭ ነው። እንደውም መከራ ያለመኖሩ ነው እኛን እንደዚህ አሁን ቤተክርስቲያናችን እንዲህ ላለበት ምን ጭንቅ የከተተን ሁላችንም በደስታ ስላለን በደስታ ስለነበርን አሁን ስላለን አይደለም ስለነበርን ሁሉን ነገር እንደ በተድላ ነበር የምናየው። ጭንቅ ሲመጣ ግን ሁላችንም ወደ ቤተ እግዚአብሔር መምጣት መጀመር ነው የቻልነው። ስለዚህ እንደውም ይላል ዮሐንስ አፈወርቅ በዚሁ ነገር ሲናገር በፈተና ያገኘውን ነገር ሲናስብ ይላል። በፈተና ውስጥ ያገኘነውን ነገር እናስብ። በፈተና እኮ ራሳችንን የምንገዛው ሆነን የማንገዛው የነበርን ስንዘል ስንዘሙት የነበር ነው። አሁን ግን ቤተክርስቲያን ተሰበሰበ። ከዛ አስቀድመን ትዕቢተኞች የነበርን ነገር ግን የመከራው ጊዜ ሁላችንም ትሁቶች ሆነን፣ ሰነፎች የነበርን የመከራው ጊዜ ግን ብርቶች ሆነን። ለምንድን ነው መከራውን ከምናስብ በመከራ ያገኘነውን ጸጋ ማናየው? ሰው በመከራ ያገኘውን ጸጋ ሲያይ ይጽናናል። በመከራ እኮ ይህን ሁሉ አገኘው፣ ከእግዚአብሔር ርቄ የነበረው እግዚአብሔርን አገኘው ይላል። ስለዚህ ዮሐንስ አፈወርቅ ይህን የመሰለ ነገር ይናገራል። በሌላ መንገድ ሲናገር እግዚአብሔር መከራን በአንድ ቀን ማጥፋት ይችላል። እግዚአብሔር ሁሉን የሚችል አምላክ ነው። አልቦ ነገር ዘይሳነው ለእግዚአብሔር ተብሏል። ለእግዚአብሔር የሚሳነው ነገር የለም። ኢትዮጵያን በአንድ ቀን ቤተክርስቲያንን ሰላም ማድረግ ይችላል እግዚአብሔር። ነገር ግን እግዚአብሔር አምላካችን እኛ እስክንጠራ ድረስ መከራውን ያዘገየዋል። ምን እስክንጠራ ድረስ እስክንጠራ። አሁን ወርቅ የሚያቀልጥ ሰው ወርቁን እሳት ውስጥ ይጨምረዋል። የበለጠ ፍም ውስጥ እሳት ውስጥ የሚጨምረው የበለጠ ጽሩይ እንዲሆን ነው እንጂ ወርቁን ቀልጦ እንዲጠፋበት ፈልጎ አይደለም። እግዚአብሔርም እንዲህ ያደርጋል። የበለጠ መከራ ውስጥ እያለን በአንድ ቀን የማያጠፋው ለምንድን ነው ከተባለ ሊያነጻን ስለፈለገ ነው። እግዚአብሔር ሊያነጻን ስለፈለገ ነው። ለምን ከተባለ ስለሚወደን ነው። መከራ መጨረሻው እስከ መቼ እንደሚሆን የሚያውቀው እግዚአብሔር ነው። እና እንደውም በአንድ ቅዱስ ዮሐንስ አፈወርቅ ሲናገር በአንድ በገና የሚደረድር ሰው ይናገራል። በገና የሚደረድር ሰው ክሩን ምን ያደርገዋል? በኃይል አይወጥረውም እንዳይበጠስ፣ በኃይልም ደግሞ አያላለውም። ለምንድን ነው ከተባለ ድምፅ ስለማይሰጥ። ክርስቲያኖችንም ደግሞ ፍጹም ተስፋ የሚያስቆርጥ መከራ አያመጣብንም። ደግሞ ፍጹም ደግሞ ሊል ዘሊል እንዳንሆን ደግሞ ያለ መከራ አይተዋንም። ይህንን ልናስብ ይገባል። ክርስቲያን ከሆነን ምንም ቢሆን እንደዚህ ነን፣ ማዕከላዊ ነው የሚያደርገን እግዚአብሔር። ምክንያቱም ፍጹም መከራ ከሌለ ዲያብሎስም ከሌለ ሁላችንም የምንገኘው ጭፈራ ቤት ነው፣ ዝሙት ቤት ነው። እግዚአብሔርን አናስበውም ሁላችንም። ስለዚህ እግዚአብሔር ምን ያደርገዋል? አሁን በደንብም አያወጥረውም እንደ በገና ሰሪ፣ በደንብም ደግሞ አያላለውም። ስለዚህ እግዚአብሔር እንዲህ ያደርጋል እና የመከራን ጊዜ ስናስብ የመከራውን ጊዜ እስከ መቼ ነው ግን ከዚህ መከራ የምንርቀው እያልን መናገር አይገባም። የመከራውን ቀን ለእግዚአብሔር እንስጠው። የመከራውን ቀን ሲመጣ የሚያውቅ እሱ ነው። የመከራው ቀን ደግሞ መጨረሻ የሚሆነው እሱ ነው። ነገር ግን በመከራ ውስጥ ያለን እኛ ግን ሁላችንም በንስሐ እንኖር፣ ሃይማኖታችን አጥብቀን እንያዝ፣ ለበጎ ነገር እንፋጠን። ለኛ የኛ ተግባር ይሄ ነው። የመከራውን መጨረሻ ቀን ቆራጩ መከራውን የሚያርቅ እሱ እግዚአብሔር ነው። ነገር ግን እኛ ድርሻችን ምንድን ነው? ሃይማኖት አጥብቆ መያዝ፣ በጎ ምግባር መስራት፣ በንስሐ ወደ እግዚአብሔር መመለስ የኛ ድርሻ ነው። እንደውም ዮሐንስ አፈወርቅ በዚሁ ትምህርቱ ሲናገር አንተ እሳቱን ለማጥፋት ከምትፈልገው በላይ እግዚአብሔር እሳቱን ለማጥፋት ይፈልጋል ይላል። እግዚአብሔር ኃጢአታችንን እኛ ለመሰወር ከምንፈልገው በላይ እግዚአብሔር ኃጢአታችንን ለመሰወር ይፈልጋል። እንደዛ ስለሆነ ነው እስካሁን የሚኖር ነው። እኛ አሁን እሳቱን ለማጥፋት ከምንፈልገው በላይ እግዚአብሔር እሳቱን ለማጥፋት እሱ ባይሰራ ኖሮ እኛ እሳቱን ማጥፋት አይደለም እንደ የበለጠ ነበር የምናያይዘው። እግዚአብሔር ግን አሁን ይህች ሀገር እንዲህ ባለችበት ሁኔታ እግዚአብሔር አምላካችን እሳቱን በተለያየ መንገድ ባያጠፋው እኛ እኮ እያያያዝ ነው እንጂ ነው እያጠፋ ነው አይደለም። ስለዚህ እግዚአብሔር እንዲህ ነውና ስለዚህ ክርስቲያኖች በዚህ በመከራ ውስጥ ብንሆን በአምጣነ ብርሃና ከማሁ በአምጣነ ጽልመታ ከማሁ ብርሃና ይላል ክቡር ዳዊት ሲናገር፣ በጨለማ ልክ ብርሃን አለ። አሁን እንዲህ በጭንቅና በመከራ ውስጥ እንዳለን አንቀርም። ነገር ግን በዚህ የጭንቅና የመከራ ውስጥ ሆነን ሳለን እንደ ሰለስቱ ደቂቅ በሃይማኖት ጸንተን እንቆም። እግዚአብሔር አምላካችን ስራ የሚሰራበትን ጊዜ አናውቀውም። ስራ የሚሰራበትን ጊዜ ስለማናቅ ጸንተን እንቆይ። ስራ እግዚአብሔር ሊሰራ ሲመጣ እኛ ቦታው ላይ ጠፍተን እግዚአብሔር ለእኛ ያመጣው ነው ምሕረት ሌላው እንዳይሰጥ እንሆን። በዚህ አርባ ሐራ የሚባሉ ሰማዕታት እንዳሉ ይነገራል። 40ው ሰማዕታት በዘመነ ዲዮቅልጥያኖስ የነበሩ ናቸው እና ምን ዲዮቅልጥያኖስ 40 ቀን ሰጣቸው። በጣም የሚያስጨንቅ ቀዝቃዛ ውሃ ሰጣቸው። 40 ቀን ሰጥቻቸዋለሁ፣ ከ40 ቀን በኋላ ሰይፋቸዋለሁ፣ እስከ 40 ቀን ግን ጽናታችሁን እመለከታለሁ ብሎ ከተታቸው ይላል እና ጊዜው ሄደ። 40 ቀን ሊሞላ አንድ ቀን ቀረው፣ 39ኛው ቀን ደረሰ። መጨረሻ ያኛው 30 ከ40 መካከል አንደኛው ሰውዬ እስካሁን ድረስ እግዚአብሔር ካላዳነኝ ከዚህ በኋላማ ምን ሊያደርግልኝ ነው ብሎ በ39ኛው ቀን ወጣ። በ40ኛው ቀን ግን ተሰየፉ። አክሊላቸው ግን የዛን ቀን ተሰጠ። መጨረሻ ለ39ኙ ተሰጥቶ አንዱ አክሊል ተንጠልጥሎ እዛ የነበረው አራጅ ሲመለከት ክርስቲያኖች ለዚህ አይነት ነገር ነው እንዴ ለካ ሲጋደሉ የኖሩት ብለው እሱ አንገቱን ሰጠ ይላል። እና እኛም እግዚአብሔር ክብር ሊሰጠንም በመጣ ጊዜ እኛ ከሱ አንድነት ወጥተን እንዳያገኘን እንጠንቀቅ። እግዚአብሔር ይመጣል። እግዚአብሔር ፈጣን አምላክ ነው። እግዚአብሔር አጽናኝ አምላክ ነው። ስለዚህ እንደው ሰለስቱ ደቂቅን በእሳት ውስጥ ሆነው እኮ የበለጠ ክብራቸውን ነው የገለጠው። ሁሉ ተሰብስቦ ነበረ። የሰለስቱ ደቂቅን መውደም አፈር መሆን ሊያዩ ተሰብስበው ነበር። መኳንንቱ፣ መሳፍንቱ፣ ህዝቡ ሁሉ ተሰብስቦ ነበር ሜዳው ላይ መሞታቸውን ላይ። ነገር ግን መሞታቸውን ሊያዩ መጥተው ለሞታቸውን ሊያዩ መጥተው የሃይማኖታቸውን ጽናት አይተው ነው የተመለሱት። የእግዚአብሔርን ክብር አይተው በእግዚአብሔር አምነው ነው የመጡት። አሁንም ብዙዎቹ የቤተክርስቲያንን መጥፋት ሊያዩ ይመኛሉ። ነገር ግን ሁሉም ይሰበሰባሉ። አሕዛቡም መናፍቁም ሁሉም ይሰበሰባል። ሁሉም ይሰበሰባል። ነገር ግን ክብራችንን አይተው ይመለሳሉ። በእኛ አምነው ይሄዳሉ። እነሱ ሲያምኑ ግን እኛ ክደን እንዳንወጣ ሁላችንም በሃይማኖት እንኖር። እግዚአብሔር አምላክ የሰጠን ጸጋ ድል የማድረግ ነው። አኮ ዘወሀበነ መንፈሰ ፍርሃት አላ መንፈሰ ኃይል ወመውዕ ይላል። እግዚአብሔር አምላክ የፍርሃትን ያይደለ ድል የማድረግን መንፈስ በውስጣችን አሳደረ ይላል ቅዱስ ጳውሎስ። ክርስቲያን ሁል ጊዜ አሸናፊ ነው። ነገር ግን በመከራ ይኖራል። በመከራ የሚኖር ክርስቲያን ሁል ጊዜ ልመናው ይሄ ነው። ሀበነ ንእምን በእንቲአከ ኦ አምላክነ፣ አምላካችን ሆይ ሀበነ ኃይለ ከመ ንእምን በእንቲአከ፣ ስለ አንተ እንድንታመም ኃይሉን ብርታቱን ጽናቱን ስጠን ብሎ ነው የሚለምነው። ስለዚህ በመከራ ውስጥ ያለን ሁላችንም ክርስቲያኖች በመከራ በቦታ ውስጥም እንዲሁ ደግሞ በሀሳብ ያለን ሁላችንም ኃይሉን እንዲሰጠን እግዚአብሔር አምላካችን ይርዳን። ሁላችንም እግዚአብሔር ይስጥልን።
እግዚአብሔር ይስጥልን መምህራችንን በእውነት በስነ ልቦና ድቀት ውስጥ ላለን ለሁላችንም አጽናኝ የሆነውን የቤተ ክርስቲያናችንን ትምህርት ነው የነገሩን። የአናንያ አዛርያ ሚሳኤልም መምህራችን እንዳሉት እዛ እሳት ውስጥ ሆነው እሳቱ እየነደደ እነሱ እሳቱ ሳይበላቸው በዛ በወላፈኑ ግን በዛ ዙሪያ ያሉትን ግን እሳቱ በልቷቸዋል። እና የክርስቲያኖች ሕይወት በእሳት ውስጥ ተፈትኖ ሌሎቹ እነሱን መውደቅ የሚያዩት የሚወድቁበት ሕይወት መሆኑን በደንብ አስረድተውናል። እና እዛ ውስጥም ሆነው እነሱ የኛ አሁን በዚህ በዓለም ያሉ ክርስቲያኖች ጥያቄያችን እሳቱ ለምን አልጠፋም ነው። እነሱ ግን የእሳትነት ጠባዩን እግዚአብሔር ካጠፋላቸው እሳት ውስጥ መሆናቸው ጉዳያቸው አልነበርም። እና እዚህ መከራው ይመጣል። በዛ መከራው ውስጥ ግን እግዚአብሔርን ሳንክድ በሃይማኖታችን ጸንተን መምህራችን ያሉንን ጉዳዮች ፈጽመን እዛው ውስጥ ብንቆይ ለኛ ረድኤት በረከት ለሰማዕታት ለአርባ ሐራ የወረደውን የምንቀበልበት አይነት የበረከት ሕይወት መሆኑን በደንብ ተረድተናል። የመጨረሻ ጥያቄያችን የሚሆነው መምህራችን እንደማጠቃለያ በተለያየ መልክ ነግረውናል፣ ጠቅሰውልናል። የክርስቲያን ደስታው ምንድን ነው? ሐዋርያት በመገረፋቸው፣ በመሞታቸው፣ ሰማዕት በመሆናቸው የደስታቸው ፍጻሜ ለነሱ ሞታቸው ነበር። ለምን? ሞት የአዲስ ሕይወት ጅማሬ ስለሆነ እና ፍጻሜ እንዳልሆነ የሕይወታቸው ፍጻሜ እንዳልሆነ ሐዋርያት በደንብ ተረድተው ሞት ጥቅማቸው እንደሆነ በደንብ በመልእክቶቻቸውም ነግረውናል። እና እዚህ አሁንም ላሉ ክርስቲያኖች ከሞት ጋር ያላቸው ቁርኝት ምንድን ነው? ሞት ለክርስቲያን ምኑ ነው? መሞት ወይም ደግሞ መገደልም ጭምር ለክርስቲያን ምኑ ነው?
ለሌሎቹ ደግሞ መግደል ምንድን ነው? ሌሎቹ ሲገሉ ምንድን ነው የሚሰማቸው? እኛ ደግሞ ስንሞት ምን ይሰማናል? ስለዚህ በዚህ ውስጥ የምናገኘው ነገር ምንድን ነው የሚለውን እንደ ማጠቃለያ እዚህ ሀሳብ ላይ ትምህርት ቢሰጡን።
የክርስቲያን ደስታ የሚለው ምንድን ነው? ደስታ የሚለው ዓለም ደስታ የሚለው አለ፣ ከሃዲው ደስታ የሚለው አለ፣ ሃይማኖት የሌለው ፓጋኑ ደስታ የሚለው አለ፣ ፖለቲከኛው ለኔ ደስታዬ ነው ብሎ የሚለው አለ። ክርስቲያን ደስታ የሚለው ምንድን ነው የሚለውን ለማየት ያህል የመጀመሪያው የእግዚአብሔር የሆነው ለክርስቲያን ደስታው ነው። የእግዚአብሔር የሆነች ሃይማኖት፣ የእግዚአብሔር የሆነች ቤተክርስቲያን፣ የእግዚአብሔር የሆነ መጽሐፍ፣ የእግዚአብሔር የሆኑ ቅዱሳን፣ የእግዚአብሔር የሆነው ደስታው ነው ለክርስቲያን። የእግዚአብሔር የሆነው የዓለም የሆነው ደስታው አይደለም። የሰይጣን የሆነው ደስታው አይደለም። የፍትወተ ስጋ የሆነው ነገር ደስታው አይደለም። የክርስቲያን የመጀመሪያው ደስታው የሚሆነው የእግዚአብሔር የሆነው ነገር ደስታው ነው። ከእግዚአብሔር የሆነም ደስታው ነው ለክርስቲያን። ከእግዚአብሔር የሆነ ድህነት ለክርስቲያን ደስታው ነው። ከእግዚአብሔር ከሆነ አሁን ለክርስቲያን ከእግዚአብሔር ካልሆነ ደስታ ከእግዚአብሔር የሆነ ሐዘን ለክርስቲያን ደስታው ነው። ከእግዚአብሔር ካልሆነ ሀብት ከእግዚአብሔር የሆነ ድህነት ለክርስቲያን ደስታው ነው። ስለዚህ ከእግዚአብሔር የሆነ ደስታው ነው። የመጀመሪያው የእግዚአብሔር የሆነ ነገር ደስታው ነው። ሁለተኛው ከእግዚአብሔር የሆነ ደስታው ነው። ስለ እግዚአብሔር የሚሆንም ነገር ሁሉ ደስታው ነው። አባቶቻችን ስለ ሰማዕታት ሰይፉን የወደዱት ስለማን ስለሆነ ነው? ስለ እግዚአብሔር ስለሆነ ነው። አንዳንዱ ስለ ፖለቲካ መሞት ደስታው ነው። ስለ ዘር መሞት ደስታው የሚሆን ሰው አለ። ስለ አንዳንዱ ስለ political ideology መሞት ደስታው ነው። ለክርስቲያን ግን ለእግዚአብሔር መሞት ነው ደስታው። ስለ እግዚአብሔር መሞት፣ ስለ እግዚአብሔር በረሃ መሄድ፣ ስለ እግዚአብሔር መራብ፣ ስለ እግዚአብሔር መጠማት፣ ስለ እግዚአብሔር በጨለማ መኖር፣ ስለ እግዚአብሔር በቁር ውስጥ መቀመጥ፣ ይሄ ለእግዚአብሔር ደስታው ነው። ለዚህ ነው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በላከው መልእክቱ በምዕራፍ 4 ቁጥር 4 ላይ ሲናገር ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ የምላለው ደስ ይበላችኋል። ሁል ጊዜ በማን? በጌታ ደስ ይበላችሁ። ክርስቲያን ሁሌ ደስ የሚለው በማን ነው? በእግዚአብሔር ነው። በማንም ደስ አይለውም። ሁሌ ደስ የሚለው በማን ነው? በእግዚአብሔር። የእግዚአብሔር የሆነው ነገር ደስ ይለዋል። ከእግዚአብሔር የሚመጣ ነገር ደስ ይለዋል። ስለ እግዚአብሔር የሚሆን ነገር ደስ ያሰኘዋል፣ ያስደስተዋል። ይሄ በእግዚአብሔር መንገድ ያለ ነገር ነው። ከዚህም ባለፈ እግዚአብሔርን ማስደሰት ደስታው ነው። ሁል ጊዜ ክርስቲያን የሚኖረው እግዚአብሔርን ለማስደሰት ነው። ቅድም ብፁዓንን ሊያሰምረው ለእግዚአብሔር፣ እግዚአብሔርን የሚያስደስቱ ብፁዓን ናቸው ይላል መዝሙረኛው ዳዊት ሲናገር ወበልሳኔ አሰምሮ ለእግዚአብሔር ይላል። በአንደበቴ እንኳ እግዚአብሔርን አስደስተዋለሁ ይላል። ክርስቲያን ከራስ ፀጉሩ እስከ እግር ጥፍሩ እግዚአብሔርን ለማስደሰት ነው የሚኖረው። በአረማመቱ እግዚአብሔርን ለማስደሰት ነው፣ በአካሄዱ። ይሄ ለሱ ደስታው ነው። የክርስቲያን ደስታው እግዚአብሔርን ማስደሰት ነው። ሌላ ማን አለ? አሁን አንዳንዱ ነገስታትን ለማስደሰት ወጣ ወረድ ሲሉ የሚውሉ አሉ። አንዳንዱ ባለጠጋ ጌታውን ለማስደሰት የሚውሉ አለ። እኛ ግን አምላካችንን የፈጠረንን ለእኛ የሞተውን አምላክ ለማስደሰት መኖር ነው ደስታችን፣ የደስታችን ምንጭ ነው። ሌላው ደስታችን ይሄ ነው። ይህም ብቻ አይደለም። ክርስቲያን በክህደት ያሉ በኃጢአት ያሉ ወደ እግዚአብሔር መመለስ ደስታው ነው። ደስታው የክርስቲያን ይሄ ነው። ክርስቲያን ደስ የሚለው መናፍቃኑ አሕዛቡ ወደ ቤቱ ሲመለሱ ለሱ ደስታው ነው። ደስታው ነው። በአንዱ ሰው ንስሐ መግባት በመላእክት ዘንድ ደስታ ይሆናል ይላል። እንዲሁ አንጻሩ ደግሞ ክርስቲያን ሁሌ ደስታው ያ ነው። ለዚህ ነው ስብከተ ወንጌል እንዲስፋፋ ምንም ዓላማው ለምንድን ነው ከተባለ አንድ ክርስቲያን ወደ እግዚአብሔር ከመጣ ለእግዚአብሔር መንግስት የቀረበ ነው። ይሄ ነው ደስታው ለክርስቲያኖች። ሌላ ምን አሁን ቃለ እግዚአብሔር እንዲማር አሕዛብ መናፍቃን ወደ ቤተ እግዚአብሔር እንዲመጣ ክርስቲያን ዕለት ዕለት መታተር ያለበት ደስታችን እሱ ነው። ምን ይላል? ምን ይላል? ተፈሥሐ ምስለ ነሳሕያን ይላል። በዚህ በመጽሐፈ መነኮሳት በንስሐ ከተመለሱ ሰዎች ጋር ደስ ይበልህ ይላል። የክርስቲያን ደስታው ሰው ሲቆርብ ደስታው ነው። ሰው ሲጠመቅ ደስታው ነው። ሰው ቃለ እግዚአብሔር ሲሰማ ደስታው ነው። ሰው ትሁት ሲሆን ደስታው ነው። ስለዚህ የክርስቲያን ደስታው ምንድን ነው ከተባለ ይሄ ነው። ሌላኛው የክርስቲያን ደስታው ሞት ነው። ሞት ነው። ለክርስቲያን ደስታው ሞት ነው። ምንድነው? ወሄልዩ ለሞት መፍርህ ትፍሥሕተ ይላል በመጽሐፍ። አስደንጋጩ ሞት እንደ ደስታ ይቆጥሩ ያስቡታል ይላል ቅዱሳን አባቶቻችን። የክርስቲያን ይትበደር ሞት በኀበ ጠቢባን ይላል። በጠቢበኞች ዘንድ ሞት ይወደዳል ይላል። ምክንያቱም ክርስቲያን ቅድም እንደተነጋገር ነው እዚህ ዓለም እንግድነት ዓለሙ ነው።
ስለዚህ ከእንግድነት ዓለሙ ወደ እግዚአብሔር ወደሚያስበው ወደ ተስፋ ወደሚያደርገው ወደ አምላክ ወደ እግዚአብሔር የሚሄድበት ድልድይ ምንድነው ከተባለ ሞት ነው። ሞት ነው። ስለዚህ ለክርስቲያን ሞቱ ደስታው ነው። ለክርስቲያን ሞቱ ደስታው ነው። ቅዱስ ጳውሎስም አንሰ እፈቱ ፍልስኔስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እያለ ሞትን ሲናፍቅ ነው የኖረው። አባቶቻችን ሁል ጊዜ ሞትን ሲናፍቁ ነው የኖሩት። ሞትን እየናፈቁ ነው የኖሩት። ነገር ግን ሞትን ክርስቲያን ይናፍቀዋል ማለት ሞትን ክርስቲያን ይናፍቀዋል ማለት ክርስቲያን ሞት ግን የሕይወቱ መጨረሻ ነው ማለት አይደለም። ክርስቲያን በሞት ሞቶ ክብር የሚያገኘው በምድር በሰራው በጎ ምግባር ነው። በጎ ምግባር ደግሞ ለመስራት መኖር አለበት። ከሌለ በጎ ምግባር መስራት አይችልም። ስለዚህ ክርስቲያን መኖሩንም ይወደዋል። ምክንያቱም በጎ ስራ ለመስራት ቅዱሳን አባቶቻችን እድሜ ጨምርልን ይላሉ እኮ። እድሜ ጨምርልን፣ እድሜ እንዲጨመርላቸው የለመኑት እድሜ ከሌላ እድሜያቸው በአጭር ከተቀጨ በጎ ምግባር አልሰሩ ማለት ነው። በጎ ምግባር ካልሰሩ ደግሞ የእግዚአብሔር መንግስት ስለማይወርሱ፣ ስለዚህ ክርስቲያኖች በጎ ሞትን ይፈራሉ፣ ሞትን ይወዳሉ። ሞትን የሚወዱት ግን በጎ ምግባር የሰሩት ናቸው። ቅዱስ ጳውሎስ እኔ ከክርስቶስ ጋር ልኖር እናፍቃለሁ ያለው እኮ በጎ ምግባር ሰርቶ ሰርቶ ከጨረሰ በኋላ ሃይማኖትን ጠብቄያለሁ ካለ በኋላ ነው ይህንን የተመኘው። ነገር ግን እኛ አሁን በዚህ በኃጢአት ላይ ያለን በንስሐ ያልተመለስን አንገታችንን ለሰይፍ እንሰጣለን ብንል ራሱ ይህ ሐሰት ነው። ምክንያቱም አንገታችንን መጀመሪያ ለሰይፍ ከመስጠታችን አስቀድመን ሕይወታችንን ለእግዚአብሔር መስጠት ይቀርባል። ሕይወታችንን ለእግዚአብሔር ሳንሰጥ አንገታችንን ለእግዚአብሔር መስጠት እንዴት ይሆንልናል? ቅዱሳን ሰማዕታት እኮ አስቀድመው ሕይወታቸውን ለእግዚአብሔር ሰጥተዋል። እኛ አሁን ይህንን እንደምንመኝ መጀመሪያ ሕይወታችንን ለእግዚአብሔር መስጠት ከብዶ ሳለ የሰማዕትነትን ሰይፍ ለመቀበል እንዴት አቅም ይኖረናል? መጀመሪያ እኮ አሁን እኛ አንዲት ድራፍት ማቆም አቅቶን እየተንገዳገድን ያለን ሰዎች ሰይፍ ሲመጣ ደግሞ አንገታችንን እንሰጣለን ለማለት እንዴት ይሆንልናል? አንድ ጥቂት ነገር እንኳን መቋቋም ያልቻለን ያን እንዴት ይሆንልናል? ስለዚህ ክርስቲያኖች ያው ሞትን ይወዳሉ። የክርስቲያኖች ደስታ ምንድን ነው የሚለውን ይህንን የመሰለ ነገር አለው የሚለው ነው። እግዚአብሔር አምላካችን በጎን ደስታ እንዲሰጠን የእሱ ፍቃድ ይሆንልን። ደስታ ከሱ ካልተገኘ ያው ከንቱ ነውና እግዚአብሔር አምላክ ደስታውን፣ ፍቅሩን፣ አንድነቱን ለሁላችን ይስጠን። ያው መጨረሻም የምንፈልጋት ተድላ መንግስተ ሰማያት ነው የሚሉት አባታችን። ከተድላ መንግስተ ገነት ከተድላ ገነት ወጣ ነው የሚሉት። ገነት ማለት ራሱ ተድላ ደስታ ማለት ነው። ገነት ማለት ገነት። ስለዚህ ተድላ የምናስባት የምንመኛት ተድላ ደስታ ወደምናገኝባት ተደስቶ ማዘን የሌለባት በዓለም ምንም ሰው ማንም ሰው ቢኖር እንደተደሰተ አይኖርም። ሁል ጊዜ ይወጣል፣ ይደሰታል፣ ያዝናል፣ ሁል ጊዜ ያዝናል፣ ይደሰታል። ነገር ግን ተደስቶ እንደተደሰቶ የሚኖርባት ገነት ነችና ወደዛ እንድንገባ የእግዚአብሔር ፍቃዱ የቅዱሳን አባቶቻችን አማላጅነት የእናታችን የቅድስት ድንግል ማርያም ቃል ኪዳን ሁላችንንም ይጠብቀን ይርዳን።
አሜን። ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ከዘጠኙ የመንፈስ ፍሬዎች መካከል አንዱ የሆነውን ስለ ደስታ ነው አባታችን በተለያየ መልክ ያስተማሩና በመጨረሻም የክርስቲያኖች ደስታ ለእግዚአብሔር ከእግዚአብሔር ስለ እግዚአብሔር መሆኑን በደንብ ተረድተናልና ስለዚህ በዚህ ማዕቀፈ እሳቤ ውስጥ ሆነው ክርስቲያኖች ለደስታ የሚጥሩ ከሆነ ዘላለማዊ የሆነውን ሰማያዊ የሆነውን ደስታ ያገኛሉ የሚሉትንና እንዲሁም ደግሞ ክርስቲያኖች በዚህ ዘመን ላይ ፍሬ ሳያፈሩ እንዲሁ መስዋዕትነት መክፈል ክርስቲያኖች ሲታረዱ ይበዛሉ የሚለውን ሰዎች በንስሐ ውስጥ ሳይገቡ አባታችን እንዳሉት ሕይወታቸውን ለክርስትናው ሳይሰጡ ከዛ አንገታቸውን ደግሞ ይሰጣሉ ማለት ዘበት ስለሆነ ስለዚህ ያሉበት ሕይወት መጀመሪያውኑ ምን እንደሆነ ሳይታወቅ ሳይመረመር ሳይጠና እንዲሁ ብቻ ወደ ሰማዕትነቱን እንደው አቅልሎ ማየትና ለዛ ደግሞ አለመዘጋጀት የተገባ አለመሆኑን በደንብ አስረድተውናል። እግዚአብሔር አምላካችን ለአባታችን አሰበ መምህራንን ያድልልን። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር።